ውድና የተከበራችሁ የወሌ ቲዩብ ቤተሰቦች፣ ዛሬ እንግዲህ እንደተለመደው በአሪፍ ስራዎቻችን መጥተናል። ዛሬ እንግዲህ ይሄ የምቀርጽላችሁ ቤት በልዩ ወረዳ በማረቆ ልዩ ወረዳ ነው። አሪፍ ቤት ነው ሰራሁላችሁ። እንግዲህ ያው አሳያችኋለሁኝ። ያው እንደተለመደ ስራዎቻችን በዚህ ልዩነት አለው። መቼ የኔ ስራዎች የራሱ የሆነ ልዩነት አላቸው። በዚህ ስራ ታውቁታላችሁ። ይሄ ኳርቲዝ በጣም የሚያምር ነው። ትልቅ ቤት ነው። ውስጡ ማሳያችኋለሁኝ። በጣም ያምራል። ግቢው በተከላ ተክል ያው ጽዱ ሆኗል። እንግዲህ በቆሼ ፋ ብሏል። ከዚህም ደግሞ የበረንዳውም ያውላችሁ በረንዳውም የኔ ስራ ነው። የበረንዳ ስራዎችን ታውቃላችሁ። በረንዳው እያሳያቸው ነው። በረንዳ ትንሽ ለየት ባለ ዲዛይን እነዚህ ነገሮችን በአዲስ ሞዴል የተጨመሩ ናቸው ማለት ነው። የበረንዳዎቹ እንትን በአዲስ ሞዴል የተጨመሩ ናቸው። በጣም ውብ ነው። እንደፈለጋችሁ በረንዳ ላይ አንጥፋችሁ እንኳን መፈረሽ ትችላላችሁ ማለት ነው። የራሱ መዝጊያ ያለው በር አለው። ይህንን አሁን ሌባ ስለሚያነሳው ነው የተነቀለው። ይሄ ራሱ መቆለፍ ይቻላል ማለት ነው። ነገር ግን ሌባ ስለሚያነሳው ተነስተዋል ማለት ነው። ይሄ በረንዳዎችም እንግዲህ ኮርኒስ፣ ይሄኛው የጋዝ ቀለም ይቀባል። አሁን የጋዝ ቀለም ሲቀባ ያብረቀርቃል ማለት ነው። ውጭ አካል ስለሆነ አሁን ይሄ የውሃ ቀለም ብቻ ነው። የጋዝ ቀለም ሲቀባ ራሱ quality ይመጣል ማለት ነው። አይ ችግር የለውም። እነዚህ በሮቹ የዚህ ያልኳቸው በሮች ናቸው። እዚህ ላይ የሚሰኩ ናቸው። ግን ሌባ ስለሚወስደው ተነቅሎ ነው ማለት ነው። ስለዚህ አሁን እዚህ ይቀመጣል። ኋላ ሁሉ የበረንዳው ጽዳት ሲያልቅ ይቀርጻል። ይህ በረንዳው እያሳያቸው ነው። የበረንዳው ኮርኒስ በጣም ያምራል። አሁን ወደ ሳሎን እንገባለን። ቤቱ እንግዲህ ትርምስ ብሏል። ያው ሴት ስለሌለበት አልጸዳም። ከዚህ በኋላ ነው የሚጸዳው ማለት ነው። ከዚህ በኋላ ያው ሲፈረሽ ቤቱ ሲነጠፍ ይጸዳል። እስኪ ኮርኒስ ዲዛይናቸው ነገራቸው እስኪ። እንግዲህ ይህ ምርጫ የራሳቸው ምርጫ ነው። እኛም ብዙ ሰዓት ላይ በራሳቸው ምርጫ ሲባል የራሳችን ምርጫ እናደርጋለን። ግን የኮርኒስ ዲዛይኑ ይሄን ስሩልን ካለን ከመስራት ወደኋላ አይደለም ማለት ነው። ኮርኒሱ በጣም ነው የሚያምረው፣ ግን ማሻአላ ነው፣ ምርጫቸው የተለየ ነው ማለት ነው። ደስ የሚል ዲዛይን ነው። የቀለም አቀባባቸው ያው ቀለምም ስናመጣ color አሳይተን ነው በየትኛው በየትኛው color ይቀባላችሁ ስንል የቤቱ ባለቤቶች ካሉ ራሳቸው ምርጫ ለምን ስለሚኖሩበትም ጭምር ራሳቸው የሚያስደስታቸው ነገር ነው የምንሰራው ማለት ነው። ይህ ግድግዳው ይህ color በጣም ተመራጭ ነው። ለምን ብዙ ሰዓት ላይ ሲገባ በጣም ፈካ ያለ color ነው ማለት ነው። በእርግጥ ይህ ምን እንዳለው ነገራቸው የዚህ ቀለም ችግሩ አሁን ላብ እጄ ላይ ላብ ካለ እንደዚህ ቢቀመጥ ቅርጽ ያወጣል በውሃ ቀለም ላይ ማለት ነው። ምንድን ነው የሚደረገው መስላችሁ? ይሄንን color አሁን የጋዝ ቀለም ሲጨመርለት አመት በዓል ሲመጣ የትኛውም ሰዓት ማጠብ ይቻላል በውሃ ማለት ነው። ውሃ ላይ ስፖንጅ ላይ ማጠብ ነው። ከዛ ይሄ ቤት ምንድነው ሁሌ አዲስ ነው ማለት ነው። ይሄ የውሃ ቀለም ያደረግነው ምንድነው? ይሄን color የትኛውም ጊዜ ሲገባ ሲወጣ አይደብርም። ይሄ ብዙ ሰዓት የራሴ ምርጫም ነው። የራሴ ምርጫ ሲሉ ደግሞ በራሴ ምርጫ አደርጋለሁ። አብሶ የራሴ ቤት አሁን የመረጥኩት color የራሴ የመረጥኩት color ለሰዎችም ክፉ ነው ብዬ አላስብም። ሰዎች ደግሞ ይሄ ምንድነው ዋናው ነገር ይሄ color ኡ የጋዝ ቀለም ሲቀባ በጣም ያምራል ማለት ነው። ኮርኒሱ አሳይታችኋል። ቀጣይ ወደዚህ class ኦች እናልፋለን። ይሄ የእንጨት በሮች በራሴ ነው ያስገጠምኩት እንደምታዩት ነው። ይሄ ኮሪደር ነው። ይሄ ኮሪደር ነው አሳያቸው ኮርኒሱን። ከዛ እዚህኛው ቤት እንገባለን ማለት ነው። ይሄኛው ቤት ይሄ እንግዲህ ኮርኒሱን አሳያቸው። ይሄ color ያምራል። በቃ ብቻ ምርጥ ምርጥ color ነው፣ ደስ የሚል። ልጅቷ የራሷ የሚያምራት color መርጣለች። በራሷ ትዕዛዝ ወይም በራሷ በሚያምራት ነገር ሰርተንላታል ብለን እናምናለን። የጎደለው ካለ እንኳን አስተያየት ካለው ስራ የሚሰራ ሰው አስተያየት ይቀበላል። የስራ ሰው ከሆነ አስተያየት የማይቀበል ከሆነ የስራ ሰው አይደለም ማለት ነው። ስራ እኛ በስራችን ላይ ችግርም ካለ ስህተትም ካለ የምናርመው ነገር ካለ የምናስተካክለው ነገር ካለ ማስተካከል እንፈልጋለን ማለት ነው። ቀጣይ class እንሄዳለን ማለት ነው። ማብራት አሁን ቆጣሪ ሲገባ ቆጣሪ ውጭ ላይ ይኖራል። ነገር ግን ይሄኛው ነገር የሚጠቀሙት ምንድን ነው? ማብራት connection ሲፈጠር የግድ እዚሁ ጋር breaker ኦችን መመለስ ይቻላል ማለት ነው። ቤቱን የሆነ የእሳት አደጋ ቢፈጠር እዚህ ጋር እንዲህ ኮርኒስ ብቻ አጀምራው።
ኮርኒስ ብቻ።
እንግዲህ ይህን እንደምታዩት አንድ class ነው። የግድግዳው color ያምራል። አብሶ ኮርኒስ እንግዲህ የኮርኒስ ዲዛይኑ ልዩ አድርጎታል። እዚህ ቤት በጣም ምርጫቸውም ደስ ይላል። የ color ቅቤው የቅቤው ሁኔታ በጣም ያማረ ነው ብዬ አስባለሁኝ። ኮርኒስ እዩት፣ ምርጥ ዲዛይን ነው። የ color የግድግዳው ዲዛይን አሪፍ ነው። አሁን ይሄ አንዳንድ ቤቶቹ ሳሎን ብቻ ነው መቀየር እንደማይቻል የጋዝ ቀለም እንዲቀባ አድርግ ነው።
እነዚህን ቀለም ግን በየሰዓቱ መቀየር ይቻላል። ያው ብዙ ሰው የማይገባበት ቤት አይቆሽሽም፣ የውሃ ቀለም ቢሆን ማለት ነው። አሁን ሳሎን ብዙ ሰዓት ላይ የሚዘይር ሰው ይመጣል፣ ቤተሰብ ይመጣል፣ ህፃን የያዘ ይመጣል፣ ልጆች የያዘ ይመጣል። ውሃ ቀለም ከሆነ እንደዚህ ከላባቸው ከጭቃቸው እንደዚህ ግድግዳው ሲያደርጉት የግድግዳው ቅርጽ በጣታቸው ይወጣል። ያ ስለሆነ ልክ የጋዝ ቀለሙ እዛ ቤት እንደነገር ሲቀባ ስፖንጅ ላይ እንደዚህ ወለል ወለል ሲደረግ ማጠብ ነው። ውሃው ከዛ ጋር ሲገናኝ ከጂፕሰሙ ጋር አይገናኝም ማለት ነው። ይሄ ነገር ግን አሁን ጂፕሰሙን እንደዚህ በውሃ ልሽ ቢባል ቀለሙ ይነሳል፣ የውሃ ቀለም ስለሆነ። ብዙ ሰዓት ለውጡ ምንድነው? የጋዝ ቀለም ሲቀባ የጋዝ ቀለም ቆሻሻውን ነው ከላይ የሚጠርገው እንጂ የጋዝ ቀለሙ ይተፋል። አይደለም ሻወር ቤት፣ አሁን እኔ ቤት ሻወርና ሽንት ቤቴ የጋዝ ቀለም ነው የቀባሁት። ለምን? ሴራሚክ ማድረግ አቅም ስላልነበረኝ ስላልሰራው በሴራሚክ ማድረግ ይቻላል። ግን ሴራሚክም ከሌላችሁ እኔ አሁን ሻወር ቤቴ የራሴ የጋዝ ቀለም ነው የቀባሁት። ጋዝ እንደፈለገ ሻወር ስወስድ ግድግዳው ቢነካው ውሃው ወደዚህ ነው የሚተፋው ማለት ነው፣ አይወስደውም። ስለዚህ ያን ያህል ጥቅም አለው ማለት ነው የጋዝ ቀለም። ስለዚህ ጨርሰናል። አሁን ግቢውን ማየት ግቢ ነው ጎበዝ ነው። እንግዲህ የልጅቷ ባለቤት ጠንካራ ነው ማለት ነው። እንግዲህ ግቢው አልምቶ ለጠበቃት እንደምታዩት እንግዲህ ተመልካቾቻችን እንግዲህ የውጭ physical ኡ ነው የማሳያችሁ። ይሄው የኮርኒስ ዲዛይኑ እንደዚህ አድርጌ በራሴ አሳምሬ ያሳያችኋለሁኝ። ቤቱ በዚህ ልክ ያምራል። ይኸውላችሁ ይሄን ያምራል። በጣም የሚያምር ፏ ያለ ቤት ነው። እንግዲህ የኳርቲዙ እንደዚህ አቅርቤ ያሳያችኋለሁኝ። እንደዚህ የሚያምር ቤት ነው። ሁላችሁ እንግዲህ ቤት ትሰራላችሁ አላችሁ። ከዚህ በፊት አሁን እየሰራላችሁ ያሉ ሰዎች አላችሁ። አስተያየት የሰጣችሁን ካላችሁ እንሰራለን። ይሄ በረንዳው እንደምታዩት ነው። ይኸው በጣም በዲዛይን የተገጠመ በረንዳ ነው። በረንዳ ሲገጠም ግን ኮርኒስ ከመሰራቱ በፊት ሲገጠም አሪፍ ነው። ይኸውላችሁ አሁን የበረንዳው ዲዛይን እንደዚህ ያምራል ማለት ነው። ኮርኒስ ከመሰራቱ በፊት ስትገጥሙት አሪፍ ይሆናል። ይሄ በረንዳው ነው። ሙሉ ላስገባላችሁ ብዬ ነው። ይሄ የብረት በረንዳ አይታችሁታል። ፏ ያለ ነው። የብረት በረንዳ ነው የሚቀርጽላችሁ። በጣም ያምራል። የላይኛው ራሱ ክንፉ እንደዛ ነው። ይኸውላችሁ የላይኛው በረንዳው ዲዛይኑ ይሄ ይመስላል። የኮርኒሱ ኳርቲዞቹም ይሄን ይመስላሉ። እንግዲህ የሚያምር ነው። ራሴ ልቅረጸው ብዬ ነው። እስኪ የኮርኒሱን በጣም ስላማረኝ ይኸውላችሁ በጣም የሚያምር ፏ ያለ ዲዛይን ነው። ያው ግድግዳው ቀለም ያልኳችሁ እንደዚህ ይወርዳል። እንደዚህ ያው ቤቱ ያው ዘኮሎም ቆርጠናል። እንደዚህ ፏ ያለ ቤት ነው እላችኋለሁኝ። ምርጫችሁ የ color ቅቢ በጣም ነው ያማረኝ፣ ደስ ብሎኛል። እጃቸው ይባረክ ማለት ነው። ባለሙያዎቹ ጎበዞች ናቸው። ያው ይሄን ይመስላል። እንሰቶቹን ጽዶቹን ላሳያችሁ ብዬ ነው። ይሁት እንደዚህ ስትሄዱ እዛች ጋር ኩሽና አለች፣ እዛች ጋር ኩሽና አለች። እዛ ጋር ኩሽናና ሽንት ቤት ነው ምላችሁ። ይሄ ሙዝ ነው እንግዲህ ሊያመርት ነው። አያችሁት? ሙዙ ሊተፋ ነው እንግዲህ። እንግዳ ሲመጣ አንዳንድ ሙዝ ቆርጦ ይሰጠዋል። ባህል እዚህ ጋር አቮካዶዎች አሉ፣ እዚህ ጋር ጽዶች አሉ የሚያምሩ። ያው ግቢውን አይታችሁታል። ያው እንደዚህ ዘላቂ የሆነ ቤቱን በደንብ እንዲታያችሁ ብዬ ነው ያደረኩት። የፏ ያለ ቤት ነው። አስተያየታችሁን እንቀበላለን። Comment ላይ ያስቀምጡልን። እንግዲህ የሚወልዱበት የሚፈክኑበት የእንግዳ ቤት ይሁን ብለናል። እንግዲህ የአማረ ቤት ነው ውዶቻችን፣ ተመልካቾቻችን ይውላችሁ። እንግዲህ ይህ ትርፍ ቦታ አላት። ብዙ ቤት መስራት የሚችል ነው። ሰፊ ነው። እንግዲህ ይህ የምቀርጽላችሁ ከማረቆ ልዩ ወረዳ አካባቢ ነው የሰራሁት ቤት ነው። እንግዲህ ገብተናል። ልማት ላይ ማናችሁ ደውሉ፣ እንሰራላችኋለን ነው ምላችሁ። እንግዲህ ይሄን ይመስላል ግቢው። የሚያምር ተክሎች አሉ። እዚህ ጋር ያው ፓፓያ፣ አቮካዶ፣ እዚህ ጋር አቮካዶ አለ። እዚህ ጋር ጽዶች አሉ። ሲደርሱ በጣም ለሰፈሩ ጥላ ይሆናሉ ማለት ነው። እንግዲህ እንደምታዩት ነው። ፏ ያለ ግቢ ነው እላችሁ ተመልካቾች። ይኸው እስኪ ቤቱ እንደዚህ ገብቼ ሲቀርጽላችሁ እንዴት ነው? አያምርም? ፏ ብሏል። እንግዲህ ይሄን ይመስላል ነው የምላችሁ ውዶቻችን። እንግዲህ ይሄ ነው የሚመስለው ቤቱ፣ ፏ ያለ ቤት ነው እላችኋለሁኝ። እስኪ እዩት፣ አያችሁት? ሙሉ ቤቱ ላይ አስገባላችሁ ፈለጌ ነው ብቻ ተክሉ ስላማረ ግቢው ጽድ በጽድ ነው፣ ፏ ያለ ነው፣ ያማረ ነው እላችኋለሁኝ። ተመልካቾች እንግዲህ ይህን ቪዲዮ ስታዩ share፣ subscribe አድርጉ። አስተያየት ካለ ስጡን፣ comment ላይ አስቀምጡልን። ቀጣይ የምንሰራላችሁ ካላችሁ ሀሎ ብላችሁ ደውሉ። እንግዲህ የእኛ ስልክ መስመሩ ክፍት ነው፣ ዘግቶ የማያውቅም። እንግዲህ ስራዎቻችን ላይ የምትነግሩን አስተያየት ካለ መንገር ትችላላችሁ ነው የምላችሁ። እንግዲህ ይሄን ይመስላል ሰፈሩ። ያው የሚያምር አየር አለ። ደመናውም ስታዩት ያው ሰማዩ ልቅረጽላችሁ ደስ እንዲላችሁ። እሺ እንግዲህ ተመልካቾቻችን እናመሰግናለን እላችኋለሁ።